አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቼ እንዲሁም እህት ወንድሞቼ ሰላም ሰላም ብያለሁኝ። ውድ እህቶች ወንድሞች እና እንዴት ናችሁልኝ? ምሽት ሁሉ ሰላም ከእናንተ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ ሰላም ነው። እናንተ እንዴት ናችሁልኝ? አፊያ፣ የረመዳን ስራ፣ የኢድ ጽዳት እንዴት ይዟችኋል? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እና ጽዳት እያጸዳሁኝ ነው አሁን ነው። አብረን እናጽዳ እላችኋለሁ ውድ እህቶቼ። ስራ እንዴት ይዟችኋል ከእናንተ? ያው እንግዲህ የኢድ ረመዳን ሲያቻኩለን ቆይቷል። አሁን ደግሞ ረመዳኑ አለኩኝ መሄዴ ነው እያለ ነው። አላህ ከረመዳን ሳቢ ይግጠመን። አሁን ደግሞ ኢዱ መጣሁ መጣሁ እያለ ስለሆነ እና ሸጋሊት ወደ ጽዳት ማለት ነው። ከራሴ ጀምረው ማለት ነው። ጽዳት ምን ይመስላል ከእናንተ ጋር? ሩጫ ውጥረት ነው። ብቻ ለሁሉም ነገር አልሐምዱሊላህ ረብል ዓለሚን። ዋናው ለሰው ልጅ አፊያ ከሆነ ስራ የወጣንበት ነው፣ አስበን የወጣንበት ስለሆነ ያው አላህ አፊያችንን ከሰጠን ድካማችንን ችለን ሀሳባችንን ምኞታችንን ለማሳካት ታግሰን እንኖራለን ማለት ነው። እና እናንተ እንዴት ይዟችኋል ጽዳት? ከኔ ጋር አልሐምዱሊላህ ሩጫም ቢሆን ያመሰገኑ ማኖር ነው፣ የትም አይደረስም ማለት ነው። የሰው ልጅ ለዓላማ እስከወጣን ድረስ መቻል ነው ያለብን፣ የትም አይደረስም። እና ደግሞ አመት በዓል ደርሶ ምንድነው የደመወዝ ሰዓት ሲደርስ ደመወዝ ስንቀበል ድካማችንን እንረሳለን ማለት ነው። ድካሜ የሚሰማኝ ጧት ጧት ከመኝታ የተነሳ ነው። ሀቂቃ እውነቴን ነው የምላችሁ ጓደኞቼ፣ ጧት ስነሳ ውይ አገሬ በሄድኩኝ አሁን እላለሁ። ግን ቆየት ብዬ በቃ ያኔ እየተንቀሳቀስኩም ስሄድ ድካሙም ይለቀኛል። ከዛም ደግሞ ብሪቱ ስትመጣ ደሞዙ ሲሰጠኝ ማለት ነው ያ ናፍቆቲቱ ብትሆንም ብትኖርም ድካሙ ይረሳል፣ ድካሙ ይረሳል ማለት ነው። ደሞዛችን ስንቀበል ድካማችን እንረሳለን። እንደዚሁ እያልን ቀን እያሳለፍ አመታችን እየቆጠርን አለን። አልሐምዱሊላህ ረብል ዓለሚን። ሌላ ምንም አይባልም ማለት ነው። አልሐምድ ነው። እኛ አፊያ ሆነን ሰርተን አላህን ማመስገን አለብን። ይችን ቀን ተመኝተው በስራውም ሆነ ረመዳንም እንደርሳለን ብለው ረመዳንን ለመጾም ተመኝተው ብዙዎች እህት ወንድሞቻችን እናት አባቶቻችን ይችን ቀን አላገኙም እና እኛ ግን ይችን ቀን አላህ ሱብሓነሁ ወተዓላ አድርሶን ስለ ጾም አላህን ማመስገን አለብን ማለት ነው። አልሐምዱሊላህ ረብል ዓለሚን፣ ለአላህ ምስጋና ይገባ ለዓለማቱ ጌታ ማለት ነው። ስራም ደግሞ በዛብን ብለን አላህን ማማረር የለብንም። ምክንያቱም ስንቶች ናቸው የአልጋ ቁራኛ ሆነው እንደኛ ሰርተው የማይበሉ ውጩ የናፈቃቸው፣ እነዛን ማስታወስ ማሰብ አለብን ማለት ነው። አንዳንድ ጊዜ ከራሴ ጀምሮ ድክምም ስለሚለን ሰዎቻችንም ሲናገሩን ምንበሳጫለን ማለት ነው። በጣም ከምንም በላይ የምንበሳጫለን። መበሳጨት የለብንም። ሁሉም ነገር እስከሚያልፍ ያለፋልና በመሰላል እየተንጠላጠልኩኝ ነው። እሺ አርቤት በጣም ረጅም ስለሆነ ያ እየተንጠላጠልኩ ነው በመሰላል ማለት ነው። ሁሉም ነገር ሳያለፋ አያልፍምና ሳያደክም ስኬት አይመጣምና ስኬታማ አንሆንምና አላህን ማመስገን አለብን ማለት ነው። ከኛ በታች ያሉትን የአልጋ ቁራኛ የሆኑትን ሰርተው መብላት የማይችሉትን እነዛን ማስታወስ አለብን። እኛ ጤነኛ ሆነን ስንሰራ አልሐምዱሊላህ ረብል ዓለሚን። እኛ እኮ ጤነኛ ሆነን ስለሆን ነው ምንሰራው። አልሐምዱሊላህ እያልን አላህን እያመሰግን ማሳለፍ አለብን ማለት ነው። ሰው ሲደክመን ሰዎቻችን ሲናገሩ እኔ አሁን ሰዎች ሴትዮ ስትናገረኝ መልስ መልሳለሁ ማለት ነው። በተለይ በደከመኝ ሰዓት ማለት ነው። ግን ያው ታውቃላችሁ እንድትናገሩ የሚያደርጓችኋል አንዳንድ ጊዜ ያኔ ነገር ሲበዛ over ሲሆንብን፣ አልሐምዱሊላህ ሰዎቼ ደህና ናቸው፣ ጥሩ ናቸው። አልሐምዱሊላህ ረብል ዓለሚን። ሆኖም ግን በቃ ድካሙም ሲደክመን በቃ ብስጭጭት ስንል ማለት ነው ሰዎቻችንን መልስ የምንሰጣለን። በቃ በዛውም ደግሞ በጣም ከባድ ጠብ የምንደርስ እህቶች አለን። በተለይ እህቶች ነን የማንታገሰው ማለት ነው። ብዙን ጊዜ ደግሞ ችግርም የሚደርስብን፣ ስቃዩም የሚደርስብን፣ መከራውም የሚደርስብን፣ በቃ አፍቅሮ መከዳቱም የሚደርስብን በእኛ በሴቶቹ ላይ ነው ሁሉ ነገር ፈተና የሚደራረብን ማለት ነው። ለምን ልባችን ስስ ነው ሁሉን ነገር በቃ ያው ሴት ልጅ ለሁሉም ነገር እናትም ሚስትም እህትም ስለሆነ በቃ ሰውም ታሞታየን የምናዝነው ሩጠን ቶሎ እኛው ነን። በእርግጥ ወንዶቹም ያዝናሉ፣ ግን እንደ ሴት ልጅ ቶሎ የሚጎዳ የለም ማለት ነው። ይሄን ሁሉ ግን ነገ ሌላ ቀን ስለሚመጣ ታግሰን በሶብር የነገዋን የዛሬን ጨለማ ሳይሆን የነገዋን ብርሃን በማሰብ በማለፍ ማሳለፍ አለብን ማለት ነው። ውድ እህት ወንድሞቼ እንደዚህ እያልን ካላሳለፍ ነው ሁልጊዜ እየተብሰከሰክን ወይንም እየተበሳጨን ከሆነ የምንሰራው አመቱም እየረዘመ ወሩም ደግሞ እየራቀ ነው የሚሄደው። እኔ ስላየሁት ነው ማለት ነው። እና አላህን እያመሰገን መኖር አለብን። አልሐምዱሊላህ እያመሰገንን አላህን ሁሉን ነገር መቻልና ማሳለፍ አለብን ማለት ነው። ውድ እህት ወንድሞቼ፣ በተለይ እህቶቼ ማለት ነው። ያው ስራም በጣም ጫና አሉ። ወንዶችም ስራ የሚበዛባቸው በጣም በገጠራማ ምግብ እንደፈለጉ አያገኙም። በረሃውን እራቡንም ችለው የሚሰሩ አሉ። ሁሉም ወንድ ተግቶ አይሰራም። ሁሉም ወንድ ደግሞ የሰው እጅ አይመለከትም ማለት ነው። እና ሁሉን ነገር ታግሰን ማሳለፍ አለብን ማለት ነው። የሰው ልጅ ደግሞ ሁሉን ነገር በትዕግስት ታሳለፈ መገፋት ጥሩ ነው። መግፋት ነው እንጂ መገፋት በጣም ጥሩ ነው። አንድ ሰው አሰሪም ሆነ ጓደኛም ሆነ ባለቤትሽም ሆነ ከመግፋት መገፋት በጣም ጥሩ ነው። ምክንያቱም ነገ ላንቺ ጥሩ ነገር ይገጥምሻል፣ ነገ ላንተ ወንድሜም ጥሩ ነገር ይገጥምሃል ማለት ነው። እና እንደዛ ነው እላችኋለሁኝ ውድ እህቶቼ ወንድሞቼ፣ ሁሉን ነገር የምንታገስበት በሶብር በትዕግስት የምናሳልፍበት አቅሙን አላህ ይስጠን። አላህን እየለመን መቀመጥ ማለት ነው። እቃውን ጨረሰችው እንዳትሉ አብሽር፣ ምንም እቃ አልተሰበረም። እሺ ቤቱም እቃውም ያው በቃ እንደ ሰዎቹ ይጮሃል። እውነቴን ነው የምላችሁ። እኛንም ያስለመዱ ነው ጩኸት። እዚህ ሁነን ስንጮህ አይታወቅም። ኢትዮጵያ ስንገባ ግን ስንጮህ ድምጻችን ሁሉ የተለየ ነው ማለት ነው። ግን ቆየት እያልን ሁሉም ይረሳል። የሀገራችንን እንይዛለን ማለት ነው። ለአንድ ሁለት ቀን ብንጮህም ይረሳል እና ምንም ቃል ሰበርኩ። ሁሉም ነው የሚጮኸው እላችኋለሁኝ። እስኪ ማን ነው የሚያግዘኝ? እስኪ ያስተካከልኩ ነው፣ ያጸዳሁ እዛው ያስተካከልኩ እና ማን ነው የሚያግዘኝ? የሚያግዘኝ እጁን ያውጣኔ ይበል። እና ደግሞ በቅንነት ውድቶቼ አዲስ YouTuber ነኝ። ኢንሻአላህ አላህ ለቁም ነገር ያብቃን። ሁላችንም በቅንነት እንተዳደግ እንገዳደፍ ማለት ነው። YouTube መስራት እኔ እንጃ ገና አዲስ ነው የከፈትኩት፣ አዲስ ነው የከፈትኩት፣ ግን በጣም መልካም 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 የሆኑ ሰዎችን አስተዋውቆኛል። አልሐምዱሊላህ ረብል ዓለሚን። ለነዛም ደግሞ ሰዎች መልካምነታቸውን አላህ ይጨምርላቸው፣ ጥሩ ስራቸውን ደግሞ አላህ ይቀበላቸው። ኢንሻአላህ ቀስ በቀስ እነዛን መልካም ሰዎች ስማቸውን ግልጽ አድርጌ የማመሰግንበት ቀን ይኖራል። ለዛሬው ግን ያው ስማቸውንም ባልገልጽም አላህ ሱብሃነሁ ወተዓላ ይጨምርላቸው፣ ኸይር ስራቸውን ደግሞ አላህ ይቀበላቸው። ለሰው መልካም ያስባሉና ለነሱ አላህ መልካሙን ነገር ይወፍቃቸው። ልባቸው ግን በቃ ምን ብዬ ልንገራችሁ፣ አሉ ብዙ ሰዎች ማለት ነው። በጣም ያስተዋውቃል ሚዲያ ላይ መስራት። እንግዲህ ያኔ ጥቅም አግኝቼበታለሁ አልም፣ ያው ገና አዲስ ስለሆንኩ ማለት ነው። ግን መልካም መልካም ሰዎችን አስተዋውቆኛል። አልሐምዱሊላህ አላህ ከፈቀደ ደግሞ ለቁም ነገር አላህ ሁላችንም ለቁም ነገር ለስኬት አብቅቶን ሁላችንም አላህ ከፈቀደ ደግሞ ሁላችንም ዩቱበሮች ኢንሻአላህ ኢትዮ ስንገባ ማለት ነው። ያው ስደት ላይ እንኳ ላንገናኝ እንችላለን። አላህ ከፈቀደም ልንገናኝ እንችላለን። ያው እኔ ያለሁት ኢማራት ስለሆነ የማንገናኝ ይመስለኛል ሳስበው ማለት ነው። ምክንያቱም ኮንትራት ቤት መፍለክለክ የለም፣ ስራ ትትር መስራት ነው ማለት ነው። ያው ውጭ እንኳ ወጥተው የሚሰሩት ሊገናኙ ይችላሉ፣ በቀን ብዛት ሊገናኙ ይችላሉ። እኛ ኮንትራቶች ግን ያው መገናኘት አንችልም ማለት ነው። አላህ ከፈቀደ ሀገራችን ገብተን ልንገናኝ እንችላለን ኢንሻአላህ። አላህ ሱብሃነሁ ወተዓላ ሰላም ያድርገንና አላህ ከፈቀደ ማለት ነው። አላህ ለቁም ነገር ያብቃን። ሁሉም ሰው የራሱ የሆነ ምኞት አለው። ያ ምኞታችን ደግሞ አላህ ሱብሃነሁ ወተዓላ ያሳካልን እያልኩኝ ዱዓ አረጋለሁ። ሁላችንም በዱዓ እንተዋወስ እና ይህን ይመስላል ማለት ነው ለዛሬ። ያው ትንሽ እናንተ ጋር እየተጫወትኩኝ ጽዳትን እየሰራሁ ነው ማለት ነው። ውድ እህት ወንድሞቼ ሁላችሁንም በያላችሁበት አላህ ይጠብቃችሁ። ሰላማችሁን ብዝዝት ትርፍርፍ አላህ ያደርግልኝ። ከረመዳን ሳብ ደግሞ አላህ ይግጠመን። ለይለተል ቀድርን አላህ ይወፍቀን ያ ረብ ኢንሻአላህ። ቀጣይ አመት ደግሞ አላህ ከፈቀደ ከቤተሰቦቻችን ጋር፣ ከዘመዶቻችን፣ ከወገኖቻችን ጋር፣ ከጎረቤቶቻችን ጋር ምን ጾም አላህ ያድርገን። እሱ በፈቀደ ሰዓት ማለት ነው። ሰው ያስባል፣ እኛ እናስባለን፣ አላህ ደግሞ ያሳካልናል ማለት ነው። ለዛሬ ያስኩላችሁ ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም ሰንብቱልኝ እህት ወንድሞቼ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።